ያው ዛሬ እንደምታዩት እንግዲህ ለየት ባለ ቦታ እገኛለሁ ማለት ነው። ዛሬ እንግዲህ መነሻውን ደሴ ቦር ሆስፒታል በማድረግ እንግዲህ መዳረሻውን አዋሽ የሚገባው የቦርከና ወንዝ እዛ ኑግ ነው። ይሄ ኑግ ይባላል። ይሄን የሚያውቅ የኑግ ምርት ነው። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ የማሜ ኮቻ ቲዩብ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ። ያው ዛሬ እንደምታዩት እንግዲህ ለየት ባለ ቦታ እገኛለሁ ማለት ነው። ዛሬ እንግዲህ መነሻውን ደሴ ቦር ሆስፒታል በማድረግ እንግዲህ መዳረሻውን አዋሽ የሚገባው የቦርከና ወንዝ እዛ ጋር ነው የምንገኘው። ዛሬ ያው ከኮምቦልቻ ትንሽ ወጣ ብላ በምትገኘው ፎንተኒና በምትባለው የገጠር ከተማ ላይ ነው ያለነው። ከፎንተኒና 2 ኪሎ ሜትር ገባ ብለን ደግሞ እንደምታዩት ያማረ የተዋበ ውብ የሆነ የቦርከና ወንዝ ይገኛል። የቦርከና ወንዝ እንደምታዩት እንግዲህ ከመነሻው እስከ መዳረሻው ድረስ ባለው አካባቢዎች ላይ አቋርጦ የሚሄድባቸው ወንዞች ላይ ለአርሶ አደሩም ሆነ ለከተማው ማህበረሰብ የተለያዩ አገልግሎቶችን ይሰጣል። ያው እንግዲህ በዚህ አካባቢ ያሉ ማህበረሰብ ከመስኖነት ውጭ ደግሞ ከብቶቻቸውን እንስሳቶችን በመጠቀም ውሃ የሚያጠጡት፣ ከአልፎ ተርፎ ደግሞ ልብሶቻቸውን ንጽህናቸውን የሚጠብቁበትና ከዛ እንደገና ደግሞ ራሳቸውን እንደመጠጥ ይጠቀሙታል። ይሄን ወንዝ በኮምቦልቻ አካባቢ ላይ የተለያዩ ኢንዱስትሪ ምርቶች፣ ኮምቦልቻ እንግዲህ ኢንዱስትሪ ፋብሪካ መሆኗ ይታወቃል። በዛ አካባቢ ላይ እንግዲህ ያሉ የቆሻሾች ስለሚጣሉበት እዛ አካባቢ ላይ አያምርም እንደምታውቁ ኮምቦልቻ አካባቢ ላይ። እዚህ ጋር ግን እንደምታዩት ያማረና ውብ የሆነ ወንዝ ነው። ውሃውም በጣም በርካታ ነው። የተለያዩ ገባር ወንዞችን እንግዲህ ጨማምሮ ነው እዚህ ጋር ያደረሰው። አሁን ላይ ደግሞ እንደዚህ በዝቶና አምሮ የሚገኝበት ዋነኛው ምክንያቱ ያው በክረምት እንደመሆኑ መጠን በሀገራችን ላይ ያው ለመስኖነት የሚጠቀመው ስለሌለ ከዛ አንጻር ነው። እና እንደምታዩት እዚህ አካባቢ ያለ ማህበረሰብ ንጽህናቸውን የሚጠብቁት፣ እንስሳቶቻቸውም ደግሞ ውሃ የሚጠጡት እዚህ ቦታ ላይ ነው። አልፎ ተርፎ እንደምታዩት አካባቢው ተራራ ነው። በተራራ የተሸፈነ ስለሆነ በዚህ አካባቢ ላሉ ማህበረሰብ የምንጭ ውሃ የለም። ስለዚህ እዚህ አካባቢ ላይ ይህን ውሃ እየተጠቀሙ እየጠጡ ነው። እዚህ ያሉት ለመጠጥነት የሚጠቀሙታል፣ ለንጽህና የሚጠቀሙታል፣ ለእንስሳታቸው የሚጠቀሙታል። እና ይኸው እንደምታዩት ያምራል። ስለዚህ ሁላችሁም እዚህ አካባቢ ያላችሁ ቦርከና አቋርጦት የማይሄድ ማህበረሰብ የለም እና ትውስታ ያለባችሁ በዚህ ፈታ እያላችሁ ማሜ ኮቻ ቻናል ቤተሰብ ያልሆናችሁ ደግሞ ቻናሉን like፣ share፣ subscribe በማድረግ አብራችሁን ቆዩ። በዚህና ዙሪያዋን ያሉ አካባቢዎች እናስጎበኛችኋለን። ይህ ወንዝ እንደምታዩት እንግዲህ በመስኖነት ለብዙ አርሶ አደሩ ማህበረሰብ ትልቅ አገልግሎት የሚሰጥ ወንዝ ነው እና እንደምታዩት እንግዲህ ያው ከዚህም አልፎ ወደ ታችም ወደ ላይም ያለው ብዙ ማህበረሰብን ለአርሶ አደሮቹ ለከተማ ማህበረሰብ ትልቅ ግልጋሎት የሚሰጥ ወንዝ ነውና እንደዛ አምሮበታል። ፏ ብትን ብለን እንውላለን። አብራችሁን ቆዩ። ይመቻችሁ። ቻናሉን like፣ share፣ subscribe በማድረግ አብራችሁን ቆዩ። ይመቻችሁ። ይህ ማሜ ኮቻ ቻናል ነው። ኧረ ደሴ ደሴ ገራዶ ገራዶ አለቀልሽ ልቤ ተንዶ ተንዶ። አገሬም ወሎ ነው ወንዛችን ቦርከና፣ ምን ያረጋል መውደድ መለየት ካለና የሚለው እንግዲህ ወሎዬው የማሜ ኮቻ ቻናል ቤተሰብ።
አባቷ ቢላታል ልጄ ተማሪ ናት፣ አባቷ ቢላታል ልጄ ተማሪ ናት። ዝንፉ ነው እንጂ ልጅቱ ካየው ናት። ሰራዳሬዋ ሰራዳሬዋ ከቤታቸው በታይ ያለ ቀመተው ኳጭሬ ኳጭሬ ግቢ ጠፎት ቤታቸው ውሻቸው ተኝቶ ውሻቸው ባባር ቤታቸው ተዘግቶ ቤታቸውን ብከፍት እሳቱ ተዳፍኖ እሳቱም ገልጠ አልጋቸው ተሰርቶ አልጋው ባዲያ ብስተኝ ተኝታ ማነ ማነ አለኝ አባቷ ተነሳ። እናቷ ባላሉ አንዴ ሲወቁኝ አባቷ በዲግር አንዴ ሲወቃኝ ያለው ሰንባር በላሁኝ የልጅቱ ሐኪም ዶክተሯም የነኝ።
የነጡ እኔ አላሳዩኝም በህልሜ እየመጡ ሁሉም አመላዋ ሁሉም አመላዋ ወይ አድራሻ ስጭኝ ያለሽበት ልምጣ ራያ ነጅ ያለሽበት ቦታ ሁሉም አመልክዋ አንዲ ጉድ አይደለም ሁለት ሶስት ጉድ ለሸቅል የመጣ የገጃ መውደድ የመላ መላያ እንኳን እኔ ውሻው ገና መወጣው መላጣዋ በደቡን የሚጠጣው ላለው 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 አልሆነም። አንተዬ አንቺን ያለው መጣ በቆቦ አለማጣ ሰላዳሪዋ ጠጉሯ ወርዶ ወርዶ ተቅለሰለሰው ሲነሳ አባቷ ልክሰሰው ማውለድ ብሎ ነው እንደዛ እያለች ሰው መላ መላ ባርማሽላ በላ ባርማሽላ በላ በብር ሸምቸው እኔማ በወዲሽ ወቅቱ ወይ ተመቸኝ የለዋ ፍየላ ትረዱ እኔ አልበላም ወኒ የምወዳትን አርጉልኝ በጎኔ ሰላዳሪዋ ሰላዳሪዋ ቤቷ ወዲህ ነው አበበ ዋንዛ ስር አፈር አርሳኝ ሄደች ትሰራኝ ይመስል ያሳቤት ካቤት ነፋሯ ሽንት ቦታ ዘመድ ሆን አሻግረው ቢያዩት አደማም የኩሌ እግረኛ መሌዋ መሌዋ እግረኛ መሌዋ ሲያየ መለያ ለማለምዋነ ለለየ ሁሉም መልኬዋ ዱባጃ ሲዘልቁ ይታያል ቀይ አፈር መዲያኒ እንደዋሉ የዛ ይሸጋ ከንፈር አለላዋ መላ ለላዋ መላ አበላ መላ የቆለኛ ጊደር ኩሌና ዲያቡሺ ታብሪኛለሽ ለቤት ስፍነሽ ሻምበሌዋ መሌ ሻምበሌዋ መሌ ሻምበሌዋ መላ ለለየ እግረኛ ደሻምበል እግረኛ ደሻምበል እግረኛ ደሻምበል በድያ በድያ ነው መሰስ አይታወቀኝ ትላንትና ማታ ሚስኮል አድርጋብኝ እኔ ስመሰኩል ኮምፒውተር በላኝ። መላየ መላየ አላላላ መመሪያ አላላላ መመሪያ እንዲያው ምን ያደርጋል ያቀይ ቀርቀሻ ትንታቀይ ቤቱ የገደለው ራዲያ ማሜ ኩል የእግረኛ መሬዋ መላየ ኧረ ቄሱ ቄሱ ምምሬ ምምሬ ወዶ ለሞተ ሰው አለ ወይ ኩነኔ መላየ የለሽ ሁሉም ሁሉም ትዝ የምትይኝ ኧረ እጄን ሰበር ከልቀቀኝ አልሽኝ መላዋ መላየ ሻምበል ከቶ እንኳን ለባብሰሽ ሳደሪ አደሪ ጭነሽ እንዲያው ታምሪኛለሽ በኮንትሮ ልብሽ መላየ በላሞችሽ አምላክ በደቀን የሳላ አንሾ ጋይ ብለሽ እመቤት የዋየ ቅሪ ወደ ኋላ ለለየ አንሾ ጋብዬ ብቀር ወደ ኋላ ያውቁብኛል አጎቶቹ በመላ ናደማም የኩል መሌዋ መሌ መሌዋያ እግረኛ መሜዋ ላላይ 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 ላላይ
ኧረ አጨብጭቡ።
አንተ በደምብ ኧረ ሀገር ያለህባል አንተ አውቀህ ነው ራስህ ወየል ስለሆነ። አንቺን ያለው ማነው? ሰው ነገረኛ ነው። ለቁጥር 5